እንዴት ናችሁ? በድጋሚ ተመልሻለሁ ማለት ነው። እንግዲህ ትላንትና የተደረጉ ጨዋታዎችን ማንሳት ያስፈልጋል። በአውሮፓ ቻምፒዮንስ ሊግ ተሸፈነ እንግዲህ እንጂ ትላንትና በጣም ሌላ ጥሩ ጨዋታ እንኳን ለማለት ያስቸግራል። ነገር ግን ሊቨርፑል ከአስቶን ቪላ ጋር ያደረገውን በቪላ ፓርክ ማለት ነው ከሜዳ ውጭ ያደረገውን ጨዋታ 2-2 በሆነ አቻ ውጤት ማጠናቀቅ ችሏል ማለት ነው። እና ይህንን ጨዋታ የምመለከተው ይሆናል ማለት ነው። ከዛ በፊት ግን ትላንት የነበሩትን የአውሮፓ ቻምፒዮንስ ሊግ ጨዋታዎች ውጤት ልንገራችሁ ማለት ነው። ዶርትመንድ ከስፖርቲንግ ሊዝበን 0-0 በሆነ ውጤት ተለያይተዋል በሲግናል ኢዱና ፓርክ። እና በድምር ውጤት ዶርትመንድ እንግዲህ በስፖርቲንግ 3-0 ማሸነፉን ተከትሎ 3-0 በሆነ ድምር ውጤት ማለፍ ችሏል ማለት ነው። ፒኤስጂ ብረስትን አስተናግዶ በሜዳው 7-0 በሆነ ውጤት ማሸነፍ ችሏል። ከዛም ውጪ ፒኤስጂ እንግዲህ የመጀመሪያውን ጨዋታ 3-0 በማሸነፉ ምክንያት በድምር ውጤት 10-0 በሆነ ውጤት ጨዋታው ተጠናቋል። ፒኤስቪ ከጁቬንቱስ ያደረጉት ጨዋታ ነበር እንግዲህ ትኩረት ሳቢ ጨዋታ የነበረው ማለት ነው። እና ጁቬንቱስ ይህንን ጨዋታ 3-1 በሆነ ውጤት ተሸንፏል። እንግዲህ ለጣሊያን ክለቦች በዚሁ አንድ ነገር ብዬ ለማለፍ በጣም ጥሩ የአውሮፓ ቻምፒዮንስ ሊግ season አይደለም። ቦሎኛ በጊዜ ነበር የተሰናበተው ከውድድሩ። ኤሲ ሚላን ተሰናብቷል ማለት ነው በፌይኖርድ። እንዲሁ አታላንታ መሰናበቱን እናስታውሳለን። በክለብ ብሩዥ ማለት ነው አታላንታ ደግሞ የተሰናበተው። ጁቬንቱስ ደግሞ በፒኤስቪ ተሰናብቷል ማለት ነው። ሁለቱ እንግዲህ ጁቬንቱስ እና ኤሲ ሚላን ማለት ነው በአያክስ አልኩ ይቅርታ፣ በደች ቡድኖች ነው እንግዲህ የተሰናበቱት ማለት ነው። በኔዘርላንድስ ቡድኖች ነው ከውድድሩ የተሰናበቱት። የመጀመሪያውን ጨዋታ እንግዲህ በሜዳው ማለት ነው 2-1 በሆነ ውጤት ማሸነፍ ችሎ ነበር። ትናንትና ግን ኢቫን ፔሪሲች አሁንም አለው እያለ ይገኛል ማለት ነው። በጨዋታው ላይም ድንቅ ነበር። ፒኤስቪ እንደ ቡድንም ድንቅ ነበረ በጨዋታው ላይ እና 3-1 በሆነ ውጤት አሸንፈዋል። እስከ 97ኛው ደቂቃ ላይ እንግዲህ በፍጹም ቅጣት ምት ሊለያዩበት የሚችሉበት ሁኔታ ነበር የነበረው ማለት ነው። 2-1 ፒኤስቪ እየመራ ነበር ማለት ነው። ነገር ግን በ97ኛው ደቂቃ ላይ ነው እንግዲህ ፒኤስቪ የጨዋታውን ሁኔታ የቀየረች ግብ ማስቆጠር ችሎ በድምር ውጤት 4-3 ጁቬንቱስን ከውድድሩ ያሰናበተው። ቅድም እንደጠቀስኩት ሪያል ማድሪድ ደግሞ ከማንቸስተር ሲቲ ያደረጉት ጨዋታ 6-3 በሆነ ድምር ውጤት ሪያል ማድሪድ ማሸነፍ ችሏል። እና ይህ ብቻም ሳይሆን በመጀመሪያው ጨዋታ 3-2፣ በሁለተኛው በትላንትና ጨዋታ ላይ ደግሞ በሳንቲያጎ በርናቦ ኪሊያን ምባፔ ደምቆ ባመሸበት ምርጥነቱን ባሳየበት ጨዋታ እንግዲህ ሶስት ግቦችን ኪሊያን ምባፔ አስቆጥሮ ለሲቲ ደግሞ ብቸኛዋን ግብ ኒኮ ጎንዛሌዝ አስቆጥሮ እንግዲህ 3-1 በሆነ ውጤት አሸንፎ እንግዲህ ወደ ቀጣዩ ዙር ማለፍ ችሏል ማለት ነው። እና እንግዲህ ስለ ሊቨርፑል ልመለስ። እንግዲህ ሊቨርፑል አሁን 61 ነጥቦች አሉት፣ አርሰናል 53 ነጥቦች አሉት። አሁን ያላቸው የነጥብ ልዩነት ከአርሰናል ጋር 8 ነው ማለት ነው። ግን አርሰናል አንድ ቀሪ ጨዋታ እያለው ነው ማለት ነው። ቀጣይ እንግዲህ አርሰናል የሚያደርገው ጨዋታ ከዌስትሃም ዩናይትድ ጋር ነው ማለት ነው። በኤምሬትስ ስታዲየም ቅዳሜ ዕለት የሚደረግ ጨዋታ ነው። ሊቨርፑል ግን በተቃራኒው ወደ ኢቲሃድ ስታዲየም ሄዶ ነው ማንቸስተር ሲቲን የሚገጥመው። ማንቸስተር ሲቲ በትላንትናው ዕለት ሪያል ማድሪድን የገጠመው ማንቸስተር ሲቲ ነው ወይስ ባለፈው ከኒውካስል ጋር በድንቅ እንቅስቃሴ ኒውካስልን ያሸነፈው ማንቸስተር ሲቲ ነው የሚለውን ደግሞ ከሊቨርፑል ጋር ድጋሚ የምንመለከት ይሆናል ማለት ነው። ነገር ግን ቀላል ጨዋታ እንደማይሆን ደግሞ ይጠበቃል። በተለይ ሊቨርፑል በቅርብ ዓመታት እዚህ ሜዳ ላይ ካለው ድል ያለማድረግ ጉዞ አንጻር ማለት ነው በኢትሃድ ስታዲየም ሄዶ ብዙም ስኬታማ አይደለም ማለት ነው እንግዲህ ሊቨርፑል ማለት ነው። በሊቨርፑል በኩል እንግዲህ መሐመድ ሳላህ አሁንም ድንቅነቱን ቀጥሏል ማለት ነው። በዘንድሮ የውድድር ዘመን በፕሪሚየር ሊጉ 24 ግቦችን ማስቆጠር ችሏል። እንዲሁ 15 ግቦችን ማስቆጠር ችሏል ማለት ነው። መሐመድ ሳላህ በጨዋታው ላይም ጥሩ እንቅስቃሴን ሲያደርግ ነበር ብሎ መናገር ይቻላል ማለት ነው። ግን ትላንትና እንግዲህ ትኩረት ሳቢ ነገሮችም ነበሩ እንግዲህ በሊቨርፑል ቤት በኩል ማለት ነው። በጨዋታው ላይ እንግዲህ ትሬንት አሌክሳንደር አርኖልድ እንዲሁ ቨርጅል ቫንዳይክ፣ ኢብራሂም ኮናቴ እና አንድሪው ሮበርትሰን ከኋላ ነበሩ። ዶሚኒክ ሶቦስላይ፣ አሌክሲስ ማካሊስተር፣ ከርቲስ ጆንስ፣ ራያን ግራቨንበርግ ደግሞ በመሀል ሜዳው ላይ ነበሩ ማለት ነው። እናም እንግዲህ አሰልጣኝ አርኔ ስሎት በምን ምክንያት እንደሆነ አላወኩም እኔ እነ ሉዊስ ዲያዝ በነበሩበት ጊዜ ነው እንግዲህ ከርቲስ ጆንስን በክንፍ አጥቂነት ሲጠቀሙ የነበሩት። ነገር ግን ብዙ ጊዜውን ወደ መሀል እየገባ ሲጫወት ነበር ማለት ነው። ቁጥር ለመጨመርም ይመስላል ማለት ነው። እና በአራት አማካኞች ነበር መጫወት ችለው የነበሩት ማለት ነው ሊቨርፑሎች። ከፊት ደግሞ መሐመድ ሳላና ዲዮጎ ጆታን በማድረግ ማለት ነው። እና በጨዋታው ላይ የምርም ጨዋታው ሙከራዎች ሲደረጉበት ነበር ማለት ነው። እናም እንግዲህ ገና በጅማሬው ላይ ነበር እንግዲህ ሊቨርፑል መሪ ሆኖ ነበር። መጀመሪያ ሊቨርፑልን መሪ እንዲሆን ያደረገው ደግሞ ግብፃዊው በዘንድሮ የውድድር ዘመን ድንቅ የውድድር ዘመንን እያሳለፈ የሚገኘው መሐመድ ሳላህ ነው ማለት ነው። እንግዲህ ከዲዮጎ ጆታ ያገኘውን ኳስ ወደ ግብነት መለወጥ የቻለው ማለት ነው። እንግዲህ ግቧ ስትቆጠር መጀመሪያ ጋርሲያ የተባለው የአስቶን ቪላ fullback ነው እንግዲህ ስህተት ሰርቶ የነበረው ማለት ነው። ይቅርታ፣ ትክክለኛ ስሙን እስቲ ማስታወስ አቅቶኝ እኮ ነው። ትክክለኛ አክሰል ዲሳሲ፣ ታይሮን ሚንግስ እና ሉካስ ዲኜ እንዲሁም ደግሞ አንድሬስ ጋርሲያ የተባለው ተጫዋች ነው እንግዲህ ስህተት ሰርቶ ኳሱን ለጆታ ሰጥቶ የነበረው። ነገር ግን ጆታ ራሱ ማስቆጠር የሚችልበትን ሁኔታ እንግዲህ ለመሐመድ ሳላ በመስጠት ነው እንግዲህ መሐመድ ሳላህ ግቡን ማስቆጠር የቻለው ማለት ነው። እናም ከዚች በኋላ እረፍት ከመውጣታቸው በፊት ነው እንግዲህ ዩሪ ቴሌማንስ አስቶን ቪላን አቻ ማድረግ ችሎ የነበረው። ከዚህም ውጪ ኦሊ ዋትኪንስ በተጨማሪ ደቂቃ ማለት ነው እረፍት ሊወጡ ሲሉ አስቶን ቪላ መሪ የሆነበትን ኳስ ነው እንግዲህ ወደ ግብነት መለወጥ የቻለው ማለት ነው። ከሉካስ ዲኜ የተደረገች ድንቅ cross ነበረች። እናም ድንቅ አጨራረስ ነበር በሱ በኩል ማለት ነው። በሊቨርፑል በኩል እንግዲህ ከመመራት በኋላ ነው ከመምራት ወደ መመራት፣ ከመመራት ደግሞ ድጋሚ አቻ ለመሆን የትሬንት አሌክሳንደር አርኖልድ ግብ ያስፈልጋቸው ነበር በ61ኛው ደቂቃ ላይ ግቧም ስትቆጠር እንግዲህ በሊቨርፑል በኩል ማለት ነው የሚንግስ የአስቶን ቪላው ተከላካይ deflection ነበረው ማለት ነው። እና ይህ ብቻ ሳይሆን እንግዲህ አስቶን ቪላ በተከላካይ ስፍራ ላይ አክሰል ዲሳሲኒ እና ታይረን ሚንግስን ነበር መጠቀም ችሎ የነበረው። ግን በትላንትናው ዕለት ማርከስ ራሽፎርድን ተጠቅሞባቸው ነበር። እንግዲህ ማርከስ ራሽፎርድን እና ማርኮስ አሴንሲዮን ተጠቅሞባቸው ነበር ማለት ነው። አሰልጣኝ ኡናይ ኤምሪ የመጀመሪያ የፕሪሚየር ሊግ ደቂቃዎቻቸውን ወይም ደግሞ ቋሚ አሰላለፎቻቸውን ሰጥቷቸዋል ማለት ነው ለእነዚህ ተጫዋቾች። እና ሞርጋን ሮጀርስን ወደ 10 ቁጥርነት ሚና ነበር የለወጡት። እናም ማርከስ ራሽፎርድ ጨዋታው ተስማምቶት ነበር። በከፍተኛ የ transition ሁኔታ የሚጫወት ቡድን ስለሆነ አስቶን ቪላ፣ ማርከስ ራሽፎርድ ደግሞ ፈጣን ተጫዋች ስለሆነ ሁለት የተሻሩ ግቦች ነበሩ። እንዲሁም በአስቶን ቪላ በኩል ማለት ነው ኦፍሳይድ ሆነው መጀመሪያ ራሽፎርድ cross ያደረገውን ኳስ ቨርጅል ቫንዳይክ ራሱ ላይ አስቆጥሮ ነበር፣ ግን ኦፍሳይድ በመሆኑ ተሽሯል ማለት ነው ይህ ግብ። ከሱም ውጪ በሁለተኛው አጋማሽ 3-2 የሆኑበትን ግብ ይመስለኛል ጃኮብ ራምዜ አስቆጥሮ የተሻረ ግብም ነበረ ማለት ነው። እና በጨዋታው ላይም እንግዲህ ሊቨርፑል ወዴት እየሄደ እንደሆነም ግራ ያጋባል። ግን አክሰል ዲሳሲ በጨዋታ ላይ በጣም ጥሩ ሲንቀሳቀስ ነበር። ታይረን ሚንግስም እንዲሁ ጥሩ ሲንቀሳቀስ ነበር። ነገር ግን በሊቨርፑል በኩል እንግዲህ ትልቅ የጎል ዕድሎች ነበሯቸው። ከነዚህ ግቦች ውጪ ጆታ ሁለት አጋጣሚዎችን አግኝቶ ሳይጠቀም ቀርቷል። ግን ከዚህ ከጆታ የበለጠ እጅግ በጣም የሊቨርፑል ደጋፊዎችን በተለይ በጣም ያነጋገረ፣ ይህ እስከ መቼ እያሉ የተነጋገሩበት ዳርዊን ኑኜዝ እንግዲህ አንድ አጋጣሚ ላይ ከግቡ ጋር ብቻ፣ ኤሚሊያኖ ማርቲኔዝም አልነበረም፣ ማንም አልነበረም። ግቡን ብቻ አግኝቶ ግቡን የሳተበት፣ ከአጭር ርቀት ቢያንስ ከ5 ሜትር ርቀት ላይ on target ሳያደርገው ቀርቶ ሊቨርፑል 3-2 ሳይመራ የቀረበትን ሁኔታ ማስመዝገብ የቻለ ተጫዋች ነው ማለት ነው ዳርዊን ኑኜዝ። ከዛም ውጪ ደግሞ የሆነ ጊዜ ላይ ከታይረን ሚንግስ ኳስ ነጥቆ በመሄድ እንግዲህ ብቻውን ማለት ነው የውሳኔ ስህተት ማለት ነው፣ ወይም በረኛው ማለፍ አልቻለም ወይም ደግሞ ግቧን ሳይሞክራት ኤሚሊያኖ ማርቲኔዝ ከራሱ የግብ ክልል ውጪ ወጥቶ እንግዲህ በ tackle ኳሱን የነጠቀበትን መንገድ ተመልክተናል ማለት ነው። እናም እንግዲህ ይህ አጥቂ እንግዲህ ወደ 85 ሚሊዮን ፓውንድ የወጣበት አጥቂ እንግዲህ በሊቨርፑል የመጨረሻው season ኑ ሊሆንበት የሚችልበት ሁኔታ ከፊት እያየን እንገኛለን ማለት ነው። እና በጨዋታ ላይም እንግዲህ ሊቨርፑል ተበልጦ ነበር ማለት ይቻላል። በተለይ በ possession አስቶን ቪላ 54% ገደማ possession ይዞ ነበር የተጫወተው ማለት ነው። ከዛም ውጪ በሙከራዎች ረገድ ብቻ ሳይሆን በ pass ኦች ደግሞ አስቶን ቪላ ከሊቨርፑል በጥቂቱም ቢሆን ወደ 42 pass ገደማ ከሊቨርፑል የተሻለ ነበር ማለት ነው። እና ዘጠኝ ሙከራዎችን ነበር አስቶን ቪላ የሞከረው። ግን በሙከራዎች ረገድ ደግሞ ሊቨርፑል 17 ሙከራዎችን ሞክሮ ነበር። ነገር ግን ሶስቱ ብቻ ናቸው ኢላማቸውን የጠበቁት ማለት ነው። እነዚህ እንግዲህ ከተጫዋቾቹ የሙከራ ቦታ ወይም ደግሞ ከተጫዋቾቹ የሙከራ አይነት የተነሳ ነው ማለት ነው። ግን አስቶን ቪላ ከዘጠኙ አራቱ ኢላማቸውን የጠበቁ ኳሶች ነበሩ ማለት ነው። እና በጨዋታው ላይም እንግዲህ በኤክስጂ ደረጃም ስንመለከት 2.53 xG ነው ያስመዘገበው ሊቨርፑል፣ ወደ 3 xG የተጠጋ። ነገር ግን በዳርዊን ኑኜዝ፣ በዲዮጎ ዦታ አማካኝነት የተሳቱት ግቦች እንግዲህ ሊቨርፑልን ዋጋ ማስከፈል ችለዋል ማለት ነው። ቪላ ግን 0.65 xG ን ብቻ ነበር ማስመዝገብ ችሎ የነበረው ማለት ነው። እሱ ብቻ ሳይሆን እንግዲህ አሁን ሊቨርፑል ወደ ጫና እየገባ ነው ማለት ነው። በተለይ ባለፈውም እንግዲህ የዛሬ ሳምንት ገደማ ከኤቨርተን ጋር እንግዲህ በጉዲሰን ፓርክ አቻ መለያየቱን እናስታውሳለን። ያን ጨዋታም 2-2 ነበር የተለያየው። እንዲሁ እየመሩ መመራት ወይም ደግሞ እየመሩ ነጥብ ያለማስጠበቅን ሁኔታ እንግዲህ በሊቨርፑል ያለመድነው ነው በዘንድሮ የውድድር ዘመን፣ ግን አሁን በተደጋጋሚ እየተመለከትን እንገኛለን ማለት ነው። ይህም እንግዲህ በቀጥታ በአማካይ ስፍራ ተጫዋቾቹ ይያያዛል ማለት ነው። በተለይ ራያን ግራቨንበርግ season ኑን ሲጀምር በጣም ድንቅ ነበር ማለት ነው። ነገር ግን አሁን ቀስ በቀስ እየቀዘቀዘ ያለበትን ሁኔታ እየተመለከትን እንገኛለን በራያን ግራቨንበርግ በኩል ማለት ነው። ከሱ ውጪ ግን ሌላ ቅሬታ የሚቀርብበት አካል ያለ አይመስለኝም። ግን ሊቨርፑል እንዴት እንደሆነ ባይታወቅም ግን የትላንትናውን ጨዋታ እንግዲህ ማሸነፍ ነበረበት፣ እውነቱን ለመናገር ግዴታ ጨዋታውን ማለት ነው። በተለይ ካገኟቸው የግብ ዕድሎች አንፃር ማሸነፍ ነበረባቸው። ነገር ግን ይህ ሳይሆን ቀርቷል ማለት ነው። እንግዲህ ሊቨርፑል ሳያሸንፍ ቀርቶ በቪላ ፓርክ ነጥብ ጥሎ ለአርሰናል ሌላ እድል የሰጠበትን ሁኔታ ማስመዝገብ ችሏል ማለት ነው። እናም የዋንጫ ፉክክሩ እንግዲህ ከዚህ በኋላ ሊጦፍ የሚችልበት ሁኔታ ከፊታችን ተፈጥሯል ማለት ነው። እናም ቅዳሜ ዕለት እንግዲህ አርሰናል ከዌስትሃም ዩናይትድ በኤመሬትስ ስታዲየም ይጫወታል። እሁድ ዕለት ደግሞ እንግዲህ በ Super Sunday በኢትሃድ ስታዲየም ማንቸስተር ሲቲን የሚገጥም ይሆናል ሊቨርፑል ደግሞ ማለት ነው። እናም በዚህ ጨዋታ ላይ ደግሞ ሌላ ነጥብ የሚጥል ከሆነ ሌላ አርሰናልን ወደ ራስ የመጋበዝ ሁኔታ ይሆናል ማለት ነው። ነገር ግን እንግዲህ ዳርዊን ኑኜዝ፣ ዲዮጎ ዦታ፣ በተለይ ዳርዊን ኑኜዝ ባመከኗቸው ግቦች አማካኝነት ሊቨርፑል ይህንን ጨዋታ ሳያሸንፍ ቀርቷል ማለት ነው። ሊቨርፑል 2፣ አስቶን ቪላም 2 ማለት ነው። እናም ስለተከታተላችሁኝ አመሰግናለሁ። ይህንን channel share፣ subscribe፣ like በማድረግ እንዲሁ ሀሳብ አስተያየታችሁን comment ላይ በማስቀመጥ እንድትተባበሩኝ ስል እጠይቃለሁ። ዚዳን አሰፋ ነበርኩኝ። ቸር ሰንብቱ።